ኩርፊያው ተከባብዶ።
ሀይምዬ የኔ ውድ የኛ ድምቀት ማለት ነው። ስታኮርፍ በጣም ነው የምታምረው። ይቺ ፓርቷ እኔ በጣም ወድጀላታለሁ ማለት ነው። ቤተሰብ ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ለቤት አዲስ ከሆናችሁ subscribe አድርጎ እና እንግዲህ ሀይምዬን ይዤላችሁ መጥቻለሁ። ይችን part እንደኔ የወደዳት የኔ ልዩ ስታኮርፍ በጣም ነው የምታምረው። እናማ ለቤት አዲስ የሆናችሁ like አድርጉ፣ subscribe አድርጉ። እርግጠኛ ነኝ እንግዲህ ብሩኬን የሚያስለቅስ prank ይዛ እንደምትመጣ ማለት ነው። ብሩኬን ብቻ ሳይሆን ሀሰንንም ካሜራማኑንም ሁሉንም በቃ አለ አይደለ የሚያስለቅስ prank ነው የምንጠብቀው። ሀይምዬ የኛ ጀግና ማለት ነው። እና ነገሮቹ ሁሉ prank ስለሆኑም በጣም ደስ ብሎኛል። እንዲሁም ሄሉዬን ይዤላችሁ መጥቻለሁ። እስኪ ምን አለች ሄሉ የሚለውን ትንሽ ላስገባላችሁ።
ከወንዶች ጋር ነበረ። አሁን ላይ ደግሞ ከኤሎ ጋር አድርገዋል። እንግዲህ ማለት
ሄሉዬ እንግዲህ በቁጣ ተናግራለች። ለምንድን ነው ካገኛችሁት ወንድ ጋራ የሄሉ ፍቅረኛ ነው እያላችሁ ስሜን የምታጠፉት? በፊት ከማርክ ጋራ ስሰራ የነበረ ጊዜ prank ሳደርግ የነበርኳቸው ወንዶችን እያወጣችሁ ይሄ የሄሉ ፍቅረኛ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ለምንድን ነው የምትሉት? እናንተ ሴት አይደላችሁም ወይ ብላናለች ማለት ነው። ፈጣሪያችሁን ፍሩ፣ እኔን ባትፈሩ ፈጣሪያችሁን ፍሩ። አሁን ደግሞ ከኤላ ጋር ጀምራችኋል። ኤላ የሄሉ ፍቅረኛ ነው እያላችሁ፣ ኤላ ግን የወንድሜ ምርጥ ጓደኛው ነው ብላለች። ሹሃ አንቱ ማትስሞ ከላም ካመራ ትጉልኩም ካመራ ሀዋርዩ እዴ በቃ አልፈልግም። ስለ እኔ ስም አትስሩ፣ ስለ እኔ መጥፎ ነገር አታውሩ አለች። እና ታዲያ እናንተ ለምንድን ነው የማትሰሟት እንዴ? ቢያንስ እንኳ ማለት ነው እግዚአብሔርን እኔ ሴት ልጆች ሚዲያ ላይ በጣም ስትረገጥ ስትሰደብ ያየኋት ፍቅርን ማለት ነው ሙልጭ አድርገው ሲሰርቧት እኔ ነገ ልጅ እህታቸውን ዘመዶቻቸውን ተዋቸውና ነገ ሴት ልጅ እኔም እወልዳለሁ ብለው አያስቡም እንዴ እል ነበረ ማለት ነው። እና እዚህ ሚዲያ ላይ ያለ ሰው አለ አይደለ ለራሳችን ጥቅም ብቻ እንጂ የምናራምደው ያችን ልጅ ይጎዳታል፣ ያችን ልጅ እንዲህ ያደርጋታል፣ ያችን ልጅ ደግሞ ያልሆነ ቦታ ይወስዳታል ብለን አንልም በፍጹም ማለት ነው። በጣም የሚገርመኝ ነገር ይሄ ብቻ ነው እስከ ዛሬ ድረስ። እና ሄሉ በቃ ፍቅረኛ ተለያዩ፣ ግማሻችሁ ፍቅረኛ አልነበሩም፣ ግማሻችሁ በብር ነው የሚሰሩት፣ ግማሻችሁ በቃ የሆነው ይሁን ፍቅረኛ ነን ብለው ተቀብለናቸው ወደናቸው አክብረናቸው እስከ ዛሬዋ ሰዓት ድረስ እያየናቸው ስንሰራ እነሱን ደስ ብለውን ወደናቸው አብረን ቆይተናል። አሁን ደግሞ በቃ ማርክ ጋር ተለያይታለች፣ ወንድሟ ጋራ የተለያዩ ወንዶች ጋራ ልትመጣ ትችላለች። ነገር ግን ይሄም ፍቅረኛዋ ነው ያም ፍቅረኛዋ ነው። እንዴ ሴት ልጆች እኮ ነን፣ ነገ ምን እንደሚገጥመን እኛ እናውቃለን። የዛሬውን እኮ አይደለም ውዶችዬ። ለምንድን ግን እና ስንት የሚሰራ ነገር እያለ በቃ ልጅቷን ተዋት፣ ተፋቷት፣ ወንድማ ጋር ፈታ ዘና ትበልበት፣ ጥሩ ጥሩ ነገሮችን ይዘውልን ይምጡ ማለት ነው። ደግሞ አንዳንዶች አንዳንድ comment ኦች አንቺ ስራ የለሽም ወይ ስለ ሰው የምታወሪ ምናምን ያልሽ ልጅ ማለት ነው። ደህና ነሽ? እኔ የምሰራው ይሄ የምታይውን ወርቃ ነብ በቀን እስከ 1000 ድረስ ጠቅልሌ የሚሸጥ ማለት ነው የምሰራው። በዛች ሰዓቴ ደግሞ አጣብቤ እንደምንም አመቻችቼ ደግሞ ለዩቱብ ይሰራለሁ። ለምን መሰላችሁ? የአረብ ሀገር ብር እዚህ በቃ እግሬ ሲወጣ ከዚህ እዚሁ የሚቀር ነው ማለት ነው። ግን ዩቱቤን ካሳደግኩት፣ ዩቱቤን እዚህ ኩኜ ከለመደልኝ ሰው ክፍያ ከተጀመረ አገሬ ላይ ገብቼ በቃ ልክ የወር መንግስት ሰራተኛ ደመወዝተኞች አሏ። ቢያንስ እንኳን ብዙ ባልከፈል አነስ ባለችው መልኩ እከፈላለሁ። ለቤት ለራሴ ወጪ እችላለሁ ማለት ነው ውዶችዬ። እና እኔ ስራ ፍቻ አይደለሁም፣ እግዚአብሔርን ይህን ነው የምሰራው። በቃ ጠዋት እነሳለሁኝ ከ class ከወጣሁኝ ማለት ነው። ከ class ከወጣሁ ቀጥታ ኩሽና ነው የምገባው። እኔ ወደዛ ወደዚህ ግራ ቀኝ ማለት የለም ማለት ነው። እና ብቻ እግዚአብሔር ይመስገን፣ እግዚአብሔር ኃይልና ብርታትን ይሰጠኛል። እንግዲህ አሁን ይሄንን ያኔ ጧት ላይ ጥድና ሌላ ያ እስከሚበስልልኝ ድረስ በ1 ሰዓት በ2 ሰዓት የተጠቀለለ ነው ይህ የምታዩት ወርቃንም ማለት ነው። ግን ይሄን ሁሉ አመቻችቼ ነው የምሰራው። ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉኝ እሺ ውዶች፣ እያመሰግናለሁ።